ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የፒያሳ ስም ሲነሳ የቴምር ሪል ስቴት ስም አብሮ መነሳት ከጀመረ ከረምረም ብሏል። ድርጅታችን ቴምር ሪል ስቴት ሶስተኛውና የመጨረሻውን ብሎክ የአፓርትመንት ቤት ሽያጭ መጀመራችንን ስናበስሮ በታላቅ ደስታ ነው። እጅግ ማራኪ በሆነ ዲዛይን ፍሬንድሺፕ፣ ሸራተን አዲስና ሳይንስ ሙዚየምን ቤት ሆነው እያዩ ዘመናዊ ኑሮን የሚያጣጥሙባቸውን ቤቶችን ባለ አንድ መኝታ በ693 ሺህ፣ ባለ ሁለት መኝታ በ946 ሺህ፣ ባለ ሶስት መኝታ በ1 ሚሊዮን 200 ሺህ ቅድመ ክፍያ ከከፍተኛ የ25% ታላቅ ቅናሽ ጋር ይዘንልዎት መጥተናል። እንዲሁም የግላችሁን ንግድ ለመስራት ወይም ለማከራየት ላሰባችሁ ትልቅ የኢንቨስትመንት እድል ሱቆችን በ900 ሺህ ቅድመ ክፍያ እዛው ፒያሳ አድዋ ሙዚየም ፊት ለፊት የእድሉ ተጠቃሚ እንድትሆኑ ተጋብዛችኋል። ከታች በምናስቀምጥለው ስልክ ይደውሉልን።
ዱዓ አድርገህ ወዲያው ዛሬ ለምን ካልመጣ ምናምን አትበል። ዱዓ ሶብር ይጠይቃል። ዱዓ ጽናት ይጠይቃል። ዱዓ استعجال የሚከተልበት ከሆነ፣ መቻኮል ካለው ሙስተጃብ እንዳይሆን ያደርጋል። ስለዚህ አላህ ለአንተ የሚፈልገውን እሱ ያውቃል። አንተ ዱዓ አድርገህ ከሶስት አንድ አታጣም። ወይ የጠየቅከው ይመጣል፣ ወይ በላ ነበር ይመለሳል። አለዛም ለአኼራ ሰላት ሰግደን አጅር እንደምንናፍቀው፣ ሰደቃ ሰጥተን አጅር እንደምንፈልገው ዱዓችንም በአጅር መልክ ነገ የውመል ቂያማ አላህ ዘንድ ይጠራቀማል። ከ40 ዓመት በኋላ የሶብር ውጤት ይሄ ነው እኛ ላይ የሚጠበቀው። ፈደአ ረበሁ፣ ጌታውን ተጣራ። አነ ሃኡላኢ ቀውም ሙጅሪሙን፣ እነዚህ አመፀኛ ህዝቦች ናቸዋል። የዚህ ጊዜ ሙሳ ዘንድ መልእክት መጣ። የጨለመው ሊገፈፍ ነው፣ ፀሐይ ሊመጣ ነው። ሊነጋጋ ሲል ይጨልማል እንደሚባለው ጭንቀት ወሯቸው ነበር። ፊራውን የሰራዊቶች አይኖችን መደበ። ባለቤቱን ሚስቱን አሲያን አማኝ መሆኗን ሲያረጋግጥ አይቀጡ ቅጣት ቀጣት። ነቢ ስ ሰለም እንደሚናገሩት በአራቱም ማዕዘን አሰራት። ሁለት እጆቿን ሁለት እግሮቿን ወጠረ፣ አሰረ። ይስቅ አይነት ፀሐይ ያመጣ በበረሃ ላይ ታስራ እንድትቀመጥ አደረገ። አላህ ጥላ ያመጣላት ነበር። ዱዓ አደረገች። ምንድነው? ወደረበ አላሁ መሰለ ሊለዚነ ከፈሩ ካለ በኋላ ወደረበ አላሁ መሰለ ሊለዚነ አመኑ ኢምራተ ፊርዓውን ኢዝ ቃለት፣ የፊርዓውንን ባለቤቶች ለአማኞች ምሳሌ ያደረግናል። ኢዝ ቃለት ባለች ጊዜ ረቢ ብሊኒ፣ ጌታዬ ወይ ገንባልኝ፣ بيتا في الجنة፣ በጀነት ውስጥ ቤትን ገንባልኝ ብላ ዱዓ አደረገች። ونجني من القوم الظالمين፣ رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين፣ ከፊርዓውንና ከስራው ከበደለኞች ህዝቦች ከበዳይ ህዝቦች ነጃ በለኝ አለች። ምን ይላሉ ሙጃሂድ ሲፈስሩ? ፊርዓውን እያሰቃያት ቋጥኝ ድንጋይ እንዲለቀቅባት አዘዘ። ሚስቱ ላይ ያራራ አረመኔ ከመሆኑ የተነሳ ልክ ሲለቅባት አላህ አስቀድሞ ሩሃን አወጣው። የሞተ ሰው ብትቆርጠው ብትከትፈው ይሰማዋል እንዴ? አላህ በዚህ መልኩ ገላገላት። ሲያሰቃዩት ጀነት ውስጥ የገነባላትን ቤት አላህ ያሳያት ነበር ይላሉ። የሁሉ መከራ አፈራረቀ። የፊርዓውን በደል በጣም ጨመረ። ሙሳ ከህዝቦቹ ጋር ተሰቃዩ። አላህ ይህን ዱዓ ካደረጉ በኋላ ተቀበላቸው። ወአውሐይና ኢላ ሙሳ፣ ወደ ሙሳም ወሕይ ያደረግን፣ አን አስሪ ቢዒባዲ ኢነኩም ሙተበዑን፣ ባሪያዎቼን በሌሊት ይዘህ ሂድ እነሱ የሚከተሉት ናቸው ብሎ ሱረቱ ሹዓራ ላይ በዚህ አነሳ። ፈአርሰለ ፊርዓውን፣ ፊርዓውን ለከ ፊልመዳኢኒ ሓሽሪን፣ በከተሞቹ ላይ ሰብሳቢዎችን እንዲህ ሲል ላከ። ኢነ ሃኡላ፣ እነዚህ እኮ ጥቂት ሰዎች አል ለሽርዚመቱን ቀሊሉናል፣ ጥቂት ጭፍራዎች ናቸው። ወኢነሁም ለና ለጋኢዙን፣ እነርሱ ለእኛ አስቆጪዎች ናቸው፣ በጣም አበሳሽተውናል አለ። ወኢና ለጀሚዑን ሓዚሩን፣ እኛም ብዙዎቹ ጥንቁቆች ነን አለ። ፈአትበዐሁም ሙሽሪቂን፣ ፀሐይ ስትወጣም ተከተላቸው። ሲነገረው የሙሳ ሙሳ እኮ ህዝቡን ይዞ ወጣ ሲባል አወጣ። አዎ፣ ልክ ፀሐይ እንደወጣች የሰራዊት አሉ የሚባሉትን ጠቅላላ ጠርቶ ተከተሉ፣ ድረሱባቸው፣ በሉ እንደያዛችሁ ግደሏቸዋል። فلما تراءى الجمعان ሁለቱ ጭፍሮች ፊት ለፊት ሲተያዩ قال أصحاب موسى የሙሳ ጓዶች አሉ إنا لمدركون እኛ የሚደረስብነን አንተ ሙሳ ወይ በቃ አለቀልን አሉ። የሙሳ ተወኩል፣ በአላህ ላይ ያላቸው መመካት፣ ይህ ቁርአን ያስተምረናል። ቁርአንን ዝም ብለን ልናነበንበው አይደለም፣ ካስተምሮ እንድንገነዘብበት እንድንማርበት ነው። ሙሳ አላህ ውጡ ብሏቸው አዟቸው በፊራውን ያስጨርሳቸዋል እንዴ? በጭራሽ። አላህ የሆነ ነገር አስጀምሮ ያስጨርሰሃል። ለስኬት ያበቃኛል ብለህ ተወኩል ይነር፣ በአላህ ላይ መመካት፣ ትክክለኛ እምነት፣ ጽናት፣ በአላህ ላይ መተማመን በሁላችንም ይጠበቅብናል። አላህ አለኝ በል። አላህ ካንተ ጋር ከሆነ ወላሂ ፊራውን ቤት ነው ያደጉት ሙሳ በእንክብካቤ ገዳይ ተብሎ በተነገራቸው አላህ እንዴት ተንከባክቦ እንዳሳደጋቸው ተመልከቱ። አንተም የአላህ ጥበቃ ካንተ ጋር ከሆነ አንድች ጸጉርህን ካንተ የሚያነሳ የለም። ይሄን ወቅ። አላህን ርቀህ ባዶ ነህ። አላህን ቀርበህ ከአላህ ጋር ሁነህ አላህ ካንተ ጋር ሆኖ ሁሉን ነገር አለ። ስለዚህ ከአላህ ጋር ግንኙነታችን እናሳምር። የእሱ ትክክለኛ ባሪያ እንሁን። የእሱ ትክክለኛ አምላኪዎች እንሁን። ባዘዘን ቦታ እንታዘዝ፣ በከለከለን ቦታ እንከልከል። ለስኬት ለድል እንድንበቃ። ስኬት ሁሌ የሚመጣው ከመከራዎች በኋላ ነው። ዝም ብሎ በአንድ ጀንበር የሚገኝ አይደለም። ሙሳ ያ ሁሉ ስቃይ ከ40 ዓመት በኋላ ያገኙት ውጤት ነው። የዚህ ጊዜ ተደረሰብን ሲሏቸው ቃለ ሙሳም አለ ከላ በጭራሽ ተውኝ እንግዲህ እንዴ እንዴት ተደረሰብን ትላላችሁ? ኢነ ማዕያ ረቢ ጌታዬ ከኔ ጋር ነው። አዎ ኢነላሃ ማዓና አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበከር ጋር ሂጅራ በወጡበት ሰዓት ጋሩ ሰውር ዋሻ ላይ ተቀምጠው እና አቡ ጀህል የላኳቸው 100 ግመል ይሰጣቸዋል ሙሐመድን አቡበከርን ይዞ የመጣ ብለው በዚህ ሁኔታ በገንዘብ ለመደለል ሲሞክሩ ደርሰውባቸው አንቱ የአላህ መልእክተኛ ወይ አለው አቡበከር ስዲቅ፣ አንዳቸው ወደ ጫማው ማሰሪያ እኮ ዝቅ ቢል ያይናል እኮ ሲሉ ነቢ ስ ሰለም ምን ነካ አንተ አቡበክር፣ ሁለት ሰዎች ሆኖ ሶስተኛቸው አላህ የሆነ ምን ሊደርስባቸው? ላ ተሕዘን አትዘን፣ ኢነላሃ ማዕና አላህ ከኛ ጋር ነው አሉ። ሙሳም ጌታዬ ከኔ ጋር ነው፣ ሰየህዲን ምን ማድረግ እንዳለብኝ ያመላክተኛል፣ ይመራኛል አለ። ወደ ሙሳም ሌላ ዋህይ አውረደ። ወለቀድ አውሐይና ኢላ ሙሳ ወደ ሙሳ ዋህይ አውረድን ይላል አላህ። አን አስሪ ቢዒባዲ ባሮቼን ይዘህ ሂድ በሌሊት ፈድሪብ ለሁም ጠሪቀን ፊል ባህር የበሰን ለእነሱ በባህር ውስጥም ደግሞ የደረቀን መንገድ አድርግላቸዋል። ባህሩ ላይ ደረቅ እንዲሆን አላህ ብቻ ነው ማድረግ የሚችለው። ላ ተኻፉ ደረከን ወላ ተኽሻ አላቸው። ሙሳ ዓለይሂ ሰላም በዚህ መልኩ ወጡ። ፈአትበዐሁም ፊርዓውን ፊርዓውን ተከተለ፣ ቢጁኑዲሂ በሰራዊቶቹ ጋር ከሰራዊቶቹ ጋር ተከተላቸው። ፈገሽየሁም ሚነል የሚ ማ ገሽየሁም ከባህሩም የሚሸፍን ሸፈናቸዋል። ምን ነበር የተከሰተው? ፊርዓውን የታሉ አሉ። የታለ ሙሳ? ባህር አልነበራል። ሲያየው ደረቅ ሆኗል። ተሰነጣጥቆ ክፍልፋይ ሆኖ ሰዎች አልፎ አሉ። 12 ጎሳዎች ነበር ይባላል የሙሳ 12 መንገድ ሆኖ ሁሉም በየጎሳው ሄደዋል። ይህማ ለእኛ ነው እንደርስባቸዋለን አለ። ግን ይባላል በታሪክ በአንዳንድ ኪታብ ላይ እንደተቀረበው ወደ ኋላ ይላል፣ ለመግባት ይፈራል። ሰዎችን ግቡ ይላቸዋል፣ ሰራዊቶችን ሁሉም ግቡ፣ ሁሉም ገባ። እሱ ወደ ኋላ ቀርቶ ነበር። መላይካው ሴት ፈረስ ይዞ መጣ። የፊራውን ፈረስ ደግሞ ወንድ ነበረ። ወንዴው ማንን ይከተላል? ብዙ ጊዜ ሴትን ይከተላል አይደል? ሲከተል አብሮ ገባ። ወአዝለፍና ተመ አልአኸሪን እነዚያንም ዘንድ ሌሎችን አቀረብን አለ ሱረቱ ሹዓራ ላይ። ወአንጀይና ሙሳ ሙሳን ነጃ አልነው አዳን ነው። ወመን ማዐሁ ከሱ ጋር ያለውን በአጠቃላይ አጅመዒን ሁሉንም አለ። ሱመ አግረቅና አልአኸሪን ሌሎችንም ከዚያም ሌሎችን ደግሞ አሰጠምን አለ። ማንን? ፊርዓውንና የእሱ ተከታዮችን። ኢነ ፊ ዛሊከ በዚህ ነገር ውስጥ ለአያ ተአምር አለ፣ ታላቅ ተአምር አለ። አዎ ለተገነዘበው ላስተነተነ ድንቅ ተአምር ነው። ድንቅ ተአምር።
وما كان أكثرهم مؤمنين፣ አብዛኞቻቸው ግን አማኞች አልነበሩም። وإن ربك ያንተ ጌታ لهو العزيز እሱ ነው አሸናፊ። ባሪያው የሚረዳ ጠላቱን የሚያሸንፍ ማን ነው? አላህ ነው። الرحيم እጅግ አዛኝ ነው። በአማኞች ላይ ደግሞ በሙሳና በህዝቦቹ ላይ እዝነቱን ያሳየ ጌታ ነው። قال አለ አላህ قد أجيبت دعوتكما በእርግጥም ጸሎቶቻችሁ ተሰምታለች። فاستقيما ከዚህ በኋላ ቀጥ በሉ። ولا تتبعان سبيل الذين لا يعلمون የነዛ የማያውቁትን ሰዎች መንገድ ግን እንዳትከተሉ ብሎ አላህ አስጠነቀቀ። ባህሩ ምን ሆኗል? የተከታተላችሁ ነው። ባህሩ ምን ሆኗል? መተላለፊያ ድልድይ ሆኗል አይደል? አላህ ምን አላቸው? واترك البحر رهوا አላቸው። ባህሩን የተከፈተ ሆኖ ተወው። إنهم جند مغرقون እነሱ የሚሰምጡ ሰራዊቶች ናቸዋል። ልክ ሁሉም እንደተከፈ እንደገቡ ሲረጋገጥ በልምተው አላቸው። ሲመቱት ወደ ምን ተቀየረ? ወደ ባህርነት ተቀየረ። ሁሉም ሰጠሙ፣ አለቁ። ፊራውንን ግን አንሳፈፈው። አሁንም ጭምር የግብፅ ሙዚየም ውስጥ የፊራውን አጽም አለ ይባላል። ለምን አላህ አስቀምጠው? أنا ربكم الأعلى ታላቁ ጌታችሁ እኔ ነኝ ይል ነበር። እኔም ብቻ ተገዙ ሲል ነበር። አምባገነን ነበረ። ስለዚህ ባዶ መሆኑን፣ ፍጡር መሆኑን፣ ደካማ መሆኑን፣ ሞትን ከራሱ መከላከል የማይችል መሆኑን አላህ ለሚመጡ ሰዎች በአጠቃላይ ትምህርት እንዲሆን የእሱን ጀናዛ አንሳፈፈው። ثم أغرقنا الآخرين ከዛም ሌሎችን አሰጠምን። ولقد نجينا بني إسرائيل من العذاب المهين በእርግጥም የእስራኤል ልጆች አዋራጅ ከሆነ ስቃይ በእርግጥ አዳናቸው። من فرعون ከፊራውን إنه كان عاليا من المسرفين እርሱ የኮራና ከወሰንም አላፊዎች ነበረ አለ አላህ። ولقد اخترناهم على علم على العالمين ከማወቅም ጋር በዓለማት በእርግጥ መረጥናቸው አለ። ታሪክ ልንመጣ ነው። وآتيناهم من الآيات ما فيه بلاء مبين ከተአምሮችን ደግሞ በውስጡ ፈተና የሆነን በእርግጥ ሰጠናቸው አለ። በጣም የሚያጅበው አላህ ሙሳ ልኮ እነዚህ የሙሳ ህዝቦችን ከፊራውን ነፃ ወጣቸው። ከባርነት ቀንበር ነፃነትን አላህ አጎናጸፋቸው። አይናቸው እያየ ብዙ ተአምራቶችን ተመለከቱ። እውቀትን አላህ ለገሳቸው። መልሰው ግን ሙሳ ላይ ጠመሙበት። ሙሳ የአላህን ቀጠሮ ተቀጥረው በሄዱበት ሰዓት ወይፈን ማምለክ ጀመሩ። አንተና ጌታ ተዋጉ ማለት ጀመሩ። ብሎም ማመስ ጀመሩ። ነቢያቶችን እንደ የሁዲ የገደለ በምድር ላይ ማንም የለም። ኒዕማን የሚክዱ ቃል ኪዳንን የሚያፈርሱ እንደ የሁዲ የለም። ይህን ለማየት ደግሞ የዘመናችን የሁዲዎችን ማየት በቂ ነው አይደል? ቃል ኪዳንን የሚያፈርሱ የነቢያቶች ገዳይ፣ ደም መጣቾች፣ የሰው ደም የሚያስደስታቸው ጋዛ ላይ ፊሊስጤም ላይ ያሉት ወንድሞቻችንን እንዴት እንደሚያደርጉ ሕፃናትን እንዴት እንደሚጨርሱ ተመለከታችሁ። ያ ፊራውንማ ወንድ ወንድ ነበር መርጦ ሲጨርስ የነበረው። የዘመኑ ፊራውን ሴት አይል ወንድ አይል እናት አይል ሽማግሌ አይል አሮጊት አይል ሆስፒታል የተኛ አይል ሁሉንም ድምጥማጡን ያጠፋል። አረመኔነታቸው ከባድ ነው። ቃል ኪዳን አፍራሲ ናቸው። በየትኛውም ሀገር ጦርነት ይከሰት የእነሱ እጅ አለበት። ጦርነቱን ይለኩሱትና ዳር ቆመው እሳቱን ይሞቁታል። ቁርአን የነገረን ይህንን ነው። ቃል ኪዳን አፍራሽ ህዝቦች፣ ያ ሁሉ ኒዕማ የካዱ ህዝቦች ናቸው። የሙሳን ኪታብ ተውራትን የበረዙ ህዝቦች ናቸው። ይህ ቀን ታዲያ ምንድነው? እስካሁን ያወራንበት እነዚህ የሰጠሙበት ማለት ምንድነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና የሄዱ ሰዓት ላይ ፈረአል የሁድ ተሱሙ የውመ አሹራ፣ የሁዳዎችን የአሹራ ቀን ሲጾሙ ተመለከቱ። ፈቃለ ማ ሀዛ፣ ይሄ ምንድን ነው ምሰሩት ምትጾሙት አሉ። ቃሉ ሀዛ የውሙ ሳሊሕ፣ ይሄ እኮ የደጉ ቀን ነው። ሀዛ የውሙ ነጃ ላሁ በኒ እስራኤል ሚን አድውህም ፈሳመሁ ሙሳ ሹክረን። ይሄማ ቀን አሉ አላህ በኒ እስራኤልን እኮ ከፊራውን ነፃ ያወጣበት ቀን ነው። ሙሳ አላህን ለማመስገን ጾመውት ነበር።
ለዛ ነው ምንጾመው አሏቸው። ነው እንዴ? አዎ። فأنا أحق بموسى منكم፣ ለሙሳማ በተገቢነት እኔ የተገባው ነኝ አሉ። አዎ ወንድም ናቸው። فبهداهم اقتده፣ በመንገዳቸው ተከተል ተመራ አላቸው አላህ። الأنبياء إخوة ودينهم واحد፣ አንቢያዎች ወንድማማቾች ናቸው፣ ዲናቸውም ስንት ነው? አንድ ነው። የሁሉም ነቢያት አንድ ነው። ኢስላም ነው መመሪያቸው፣ ኢስላም ነው ዲናቸው። ከአደም ጀምሮ እስከ ነቢዩ ሰለላሁ ዐለይሂ ወሰለም 124,000 ነቢያቶችና ሩሱሎችን አላህ ልኳል። ሁሉም አላህን ብቻ ነበር። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም በእያንዳንዱ ማህበረሰብ generation ትውልድ ላይ መልእክተኞችን አስነስተናል። ምን የሚሉ? أن اعبدوا الله አላህን በብቸኝነት ተገዙ፣ واجتنبوا الطاغوت ጣዖታትን እራቁ የሚሉ አላ። ኢሳም ይህንን ያሉት إن الله ربي وربكم የኔም የእናንተ ጌታ አላህ ነው፣ فاعبدوه ተገዙት፣ هذا صراط مستقيم ይህ ትክክለኛው መንገድ ነው አሉ። የነቢያቶች መንገድ በአጠቃላይ አንድ ነው። ስለዚህ ነቢ ስ ሰለም ምን አሉ? ለሙሳማ እኔ ነኝ ተገቢ ከእናንተ አሉ። እናንተ መጽሐፉን የበረዛችሁ የከለሳችሁ ምን ያላችሁ። فصامه ነቢዩ ጾሙት። وأمر بصيامه መጾሙንም አዘዙ። መቼ? የሙሐረም 10ኛው ቀን። አብዱላህ ብኑ አባስ አንድ ቀን መጥተው ነቢዩን ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ወይ አሏቸው። ይህ እኮ አሏቸው የሁዳዎች የሚጾሙት ቀን ነው ብለው ለነቢዩ ሰለላሁ ዐለይሂ ወሰለም መጥተው صام رسول الله صلى الله عليه وسلم يوم عاشوراء ይላል። የአሹራን ቀን ጾሙ። وأمر بصيامه ጾም እንዲጾም አዘዙ። فقالوا يا رسول الله አንተ የአላህ መልእክተኛ ወይ إنه يوم تعظمه اليهود والنصارى የሁዳዎችና ነሳራዎች እኮ የሚያልቁት የሚያከብሩት ቀን ነው አሏቸው። ምን ማለት ነው? ከእነሱ ጋር እየተመሳሰልን ነው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ فإذا كان العام المقبل إن شاء الله አላህ ብሎ የሚቀጥለው ዓመት ከደረስን صمنا اليوم التاسع ዘጠነኛውን ቀን እንጾማለን። ምን ማለት ነው? 9ና 10ን እንጾማለን። ነቢዩ صلى الله عليه وسلم ቀጣይ ዓመት አልመጣም፣ ወደ አኼራ የሄዱ ቢሆን እንጂ። አብዱላህ ብኑ አባስ ምን ይላሉ? خالفوا اليهود የሁዳዎችን ተቃራኒ ሁኑ፣ وصوموا التاسع والعاشر 9ና 10ን ጹሙ ይሉ ነበረ። ኢብኑል ቀይም رحمة الله عليه 9፣ 10፣ 11 መጾም ብሎ ያመጣሉ። ሌሎች ዑለማዎች 10ኛውን ብቻ መጾም ይቻላል፣ ነገር ግን ከይሁዳዎች ለመቃረን ስለሆነ 9ና 10 ቢጾም ጥሩ፣ ዘጠኝን ያልቻለ 10ና ስንት 11ን አሉ። በአጠቃላይ ግን ይሄ የሙሐረም ወር ግን ምንድን ነው? ጾም በጣም የሚበረታታበት የሚወደድበት ምንድን ነው? ወር ነው። ነቢዩ صلى الله عليه وسلم أفضل الصيام بعد رمضان ከረመዳን ቀጥሎ ተወዳጅ ጾም ማለት شهر الله المحرم የሙሐረም ወር ነው አሉ። قال ما رأيت النبي صلى الله عليه وسلم የአላህን መልእክተኛ ስ ስለም አልተመለከቱም። يتحرى صيام يوم فضله على غيره إلا هذا اليوم يوم عاشوراء وهذا الشهر يعني شهر رمضان። እንደው ነቢዩ ስ ሰለም በጣም አስበልጠው ለመጾም ሲጓጉ ሲፈልጉ አልተመለከትኩም እችን ቀን ቢሆን አሉ። ምኑን? የውመ አሹራን አሉ። እንደዚሁም ይህን ወር አሉ። ወሩ ረመዳን ስለነበረ የረመዳን ወር አሉ። እንደነዚህ በጣም የሚፈልጉት አልተመለከትኩም አሉ። ስለዚህ ነቢ ስ ሰለም በጣም የተወደደ ሸህሩላህ አልሙሐረም የአላህ ወር ብለው የጠሩት ነው። ድል የተገኘበት ያ ቀን ነው። ሙሳ ድል ያገኙበት፣ ፊርዓውን የተንኮታኮተበት ነው። እኛም ያንን ቀን በመጾም ዱዓ እናብዛ። አላህ የአምባገነን ስርዓት ከምድረ ገጽ የሚያጠፋበት አላህ እንዲያደርግልን፣ ፊሊስጤም ጋዛ ያሉት ወንድሞቻችን እህቶቻችን ድል እንዲያገኙ ዱዓ የምናደርግበት፣ ወደ አላህ ይበልጡን የምንቃረብበት፣ ሰደቃ የምናወጣበት፣ ዚክር ቁርአን ዱዓ የምናበዛበት፣ መልካም ነገር የምናበዛበት ነው። የምን የአሹራ ቀን ጾሜ ነው። ነቢ ስ ሰለም ጾመውታል። ሙሳም አላህ ለሰጣቸው ኒዕማ ለማመስገን ጾመውታል። ለዚህ ነው ኒዕማ ሲመጣ አላህን ማመስገን ነው። ኪስ ሲያብጥ ሲወፍር ወደ አላህ መቅረብ እንጂ ከአላህ መሸሽ፣ ከመስጊድ መሸሽ፣ ከአወል ሰልፍ መራቅ፣ ከመስጊድ ከዳዕዋ መሸሽ አያስፈልግም። ሁሌም አላህን መቅረብ በእኛ ላይ ይጠበቅብናል።
በጣም ዱዓ የምናበዛበት ነው። ነቢዩ የአንድ ዓመት ወንጀል ያስምራል፣ ያለፈውን ዓመት ወንጀል ያስምራል። የአላህ እዝነቱ ታውቃላችሁ። ያለፈውን ወር የ12ኛ ወር ዙልሂጃን የውሙ አረፋ የአረፋ ቀን ጾም ነው አይደል? የ2 ዓመት ወንጀል የሚያስምር ተመልከቱ። ዓመቱን ወንጀላችን ተምሮ እንዲዘጋ አላህ አደረገ። ይህን አዲስ ዓመት ደግሞ ስንጀምረው ወንጀላችን እንደዚሁ ተምሮ እንድንጀምረው አላህ አመቻቸ። ስለዚህ አላህ ላመቻቸልን ነገር እኛም ፍቃደኛ ሆነን ወደ አላህ ልንቃረብ ይገባል። አንዳንድ ቦታ ላይ አሹራ ቀን የሚበላበት የሚጠጣበት ምናምን ይሄ ከሸሪዓ ውጪ ነው። ነቢዩ ጹሙ ነው ያሉት። ድግስ የሚደገስበት ቀን አይደለም። ነቢዩ ጹሙ ነው ያሉት። ጹሙ የአንድ ዓመት ወንጀል ያስምራል ነው ሐዲሱ። ጾሙ አሳዩን። ታዲያ እኛ የምንደግሰው ያን ቀን የምንበላበት ምክንያት ከየት ያመጣ ነው? መጾሙ ዋጅብ አይደለም። ይህን እንተማመን፣ ዋጅብ አይደለም። ነገር ግን የድግስ ቀን ነው ብሎ ማሳለፍ ሌላ ነው። በጣም የሚያጅበው ደግሞ ያ ቀን ላይ ሐሰን የተገደሉበት ቀን ነው ብለው ሺያዎቹ ራሳቸው የሚገርፉበት ቀን ነው አይደል? አይታቸዋል። በቴሌቪዥን መስኮት ራሳቸውን በስለት ነገር እየገረፉ ደም በደም የሚሆኑበት ነው። እኔም እንደሚመስለኝ ታውቃላችሁ፣ እናታችንን አይሻ በዝሙት ይጠረጥራሉ ሺያዎቹ፣ ያወግዛሉ። የነቢ ስ ሰለም ሰሓቦችን አቡበከርን ዑመርን ጭምር ያከፍራሉ። ኢማሙ ማሊክ ምን ይላሉ? የነቢይ ሰሓባን መስደብ ግርፋት አለበት አሉ። አይሻን መስደብ ግን ኩፍር ነው አሉ። ለምን ሲባሉ አላህ በሪእ ናት ንጹህ ናት ብሎ በቁርአን በግልጽ ያመጣን ነገር መቃረን ያከፍራል አሉ። ዑለማዎቹ ተስማሙ በኢማሙ ማሊክ ንግግር። እኔ የሚመስለኝ እናታችንና አይሻ ለሰደቡበት አላህ በየዓመቱ እየቀጣቸው ነው እንዲህ ይላሉ። ራሳቸውን ሲገርፉ ሲያሰቃዩ፣ ያም እኛ ላይ አልተፈቀደልንም። ዱዓ የምናደርግበት፣ ዚክር የምናበዛበት፣ ወደ አላህ ይበልጡ የምንቃረብበት ነውና ስለዚህ ያን ቀን ላይ ነይተህ ዱዓ አድርግ። ለተጨነቀ በሞላ ዱዓ አድርግ። ሰለፎቹ የሚፈልጉት ነገር ካለ ከራሳቸው አልፎ ለወንድሞቻቸው ዱዓ ያደርጉ ነበረ። ለምን ከተባለ ለወንድምህ ዱዓ ማድረግ በአንድ ድንጋይ ሁለት ወፍ እንደሚባለው አላ ልክ ለወንድምህ ያ ረብ ጭንቀቱን አስወግድለት፣ ኸይር ነገር በሞላ አምጣለት፣ ከበሽታ አድነው፣ ያሰበውን ኸይር ነገር አሳካለት ብለህ ተጨንቀ ዱዓ ስታደርግ የተመደበ መላይካ አለ አሉ ነቢ ስ ሰለም። عند رأسه ملك መላይካ አለ። كلما دعا لأخيه بخير ሁሌም ለወንድሙ በመልካም ነገር ዱዓ ባደረገው ቁጥር መላይካው ምን ይላል? አሚን፣ አዎ ለወንድም የጠየቅከውን አላህ ይለግስ፣ ولك بمثل ላንተም ደግሞ አላህ የእሱን አምሳያ ይስጥህ ይላል። ላንተ ዱዓ የሚያደርገው ማን ነው? መላይካ ነው። ስለዚህ ለወንድሞቻችን ዓለም ላይ ላሉት ወንድሞቻችን በአጠቃላይ ዱዓ የምናደርግበት ቀን ነው። ከወንጀላችን የምንመለስበት ቀን ነው መሆን ያለበት። ይህ ሙሐረም ወር የተከበረ ነው። ፈላ ተዝሊሙ ፊህና አንፉሰኩም፣ በእነዚህ ወራት በተከበሩ ወራት ነፍሶቻችሁን እንዳትበድሉ ብሎ አላህ በቁርአን ያስጠነቀቅን። ስለዚህ ወደ አላህ እንቃረብ፣ ዱዓ እናብዛ፣ አላህን እንማጸን። አላህ ሀገራችንን ሰላም እንዲያደርግልን፣ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ እንዲላቸው፣ የእኛም አንድነታችንን እንዲያጠናክርልን፣ አንድነትን እንዲፈርስ እንድንለያይ የሚንቀሳቀሰውን አላህ አደብ እንዲሰጥልን፣ እንደዚሁም በሙስሊሙ ላይ ሴራ ለማምጣት የሚንቀሳቀሰውን ሴራውን በራሱ ላይ እንዲያደርግበት ዱዓ የምናደርግበት አላህ ዘንድ የምንቃረብበት ነው።